ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ እንደሚታወቀው የጨዋታ ቀን ነው። ማታ ምሽት ላይ 1 ሰዓት ተኩል ላይ ወልቭስ ከሊቨርፑልን የሚያስተናግድበት ጨዋታ ይደረጋል እና ከዛ ጨዋታ በፊት ስለ ጨዋታ የሚመለከቱ አንዳንድ ነገሮችን ልነግራችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ ካላችሁ subscribe እያደረጋችሁ የቻናሉን ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን ቀጥታ ወደ ያዝኳቸው ነጥቦች እንገባለን ማለት ነው። ወልቭሶች ዘንድሮ በጣም አጣብቂኝ ውስጥ ያሉበት ሁኔታ ነው ያለው። ከአምስት ጨዋታዎች አንድ ነጥብ ብቻ ነው መሰብሰብ የቻሉት እና በዚህም የሊጉ የመጨረሻ ደረጃ ላይ የተቀመጡበት ሁኔታ ነው ያለው። 20ኛ ደረጃ ላይ፣ ባለፈው 19ኛ ነበሩ፣ ግን ኤቨርተኖች አንድ ነጥብ በመሰብሰባቸው በ9 የጎል እዳ 20ኛ ደረጃ ላይ መቀመጥ ችሏል። ዘንድሮ ወልቭሶች አራት ጎል ብቻ ነው ማግባት የቻሉት እና ኦኔል በጣም pressure ውስጥ ነው ያለው። አሁንም የሚሸነፍ ከሆነም ደግሞ ቀድሞ ተሰናባች የመሆን chance ኡን እያሰፋ ነው የሚገኘውና ትንሽ አሳዛኝ ነው የነሱ። አምና አሪፍ ይዟቸው መጥቶ ነበረ። ዘንድሮ ግን አጀማመራቸው መጥፎ ነው የሚባለው። በተለይ በእርግጥ የገጠሟቸው ክለቦች ራሱ በጣም ከባድ የሚባሉ ናቸው። እነ አስቶን ቪላ፣ እነ ኒውካስል፣ ቼልሲን የገጠሙበት ሁኔታ ነው ያለውና ከመጀመሪያው እንደዚህ ከባድ ከባድ ቲሞችን ማግኘት ለዚህ ነጥብ አድርሷቸዋል። በሁለቱም team በኩል ያሉትን ደግሞ የጉዳት ዜና ስንመለከት በሊቨርፑል በኩል አሊሰን ወደ ልምምድ መመለሱን ትናንትና በነበረው የጋዜጣዊ መግለጫ ላይ አርኔ ስሎት ተናግረው ነበር። ጋዜጣዊ መግለጫውን ካላያችሁት ቻናሉ ላይ ስላለ ምን እንዳሉ እና በጋዜጣዊ መግለጫው ላይ የተነሱትን ነጥቦች መለስ ብላችሁ ማየት ትችላላችሁ። እና በሰጡት ጋዜጣዊ መግለጫ አሊሰን ወደ ልምምድ ተመልሷልና በዚህ ጨዋታ ላይም የመሰለፍ chance አለው። ስለዚህ በሊቨርፑል በኩል የጉዳት ዜና ያለው እስካሁን ድረስ የኤሊየት ብቻ ይሆናል። በወልቭስ በኩል ግን ትንሽ አስቸጋሪ ሁኔታ ላይ ነው ያሉት። በእርግጠኝነት የተረጋገጠው የየርሲን መስኬራ ብቻ ነው። እሱ በ ACL ጉዳት የዘንድሮ ሙሉ season ያመልጧል እየተባለ ነው ያለው። ሌሎቹ ግን ወረርሽኝ ነገር ተከስቷል፣ እንደ ጉንፋን አይነት ነገርና ቫይረስ ነገር ነው ተብሏልና ለነገ የሚደርሱት ራሱ ገና እርግጠኛ አልሆንም። እንዲሁም እየተባለ ያለው ምንድነው፣ ከ under 21 ቡድናቸው ራሱ ወደ ዋናው የሚያሳድጓቸው ይኖራሉ እየተባለ ነውና በወጣቱ ቡድኑ የመጫወት chance አለው በነገው ጨዋታው ተብሏል። እና አሰልጣኝ ኦኒልስ እንደተናገሩት ከሆነ ዛሬ ምርመራ ይደረግላቸውና የሚደርሱ ተጫዋቾች ካሉ ቡድኑን ይቀላቀላሉ ብሏልና ገና እነሱም ራሱ እርግጠኛ የሆኑበት ሁኔታ አይደለም ያሉት። ይህም ከሊቨርፑል ጋር የሚያደርጉትን ጨዋታ ያከብድባቸዋል ተብሏል። በእርግጠኝነት ግን የሚሰለፍ አንድ ተጫዋች አለ። ይህም አንድሬው ነው። አንድሬው እንደሚታወቀው ከሊቨርፑል ጋር ስሙ በጣም ሲያያዝ የነበረ ነው። በተለይ ደግሞ ኤንዶ ከመፈረሙ በፊት እሱን ለማምጣት ሊቨርፑሎች በጣም ሲተጉ ነበረ። ግን እሱ እዛው ብራዚል ውስጥ እቆያለሁ በማለቱ ምክንያት ያ ዝውውር ሳይሳካ ቀርቷል እና አሁን ወደ ወልቭስ መግባቱ ይታወቃል እና ከሊቨርፑል ጋር በሚኖረው ጨዋታ የቋሚ አሰላለፍ ውስጥ ይገባል ተብሎ ይጠበቃል። ወልቭሶችም አንድ አስቀያሚ ቁጥር አላቸው፣ አስከፊ የሚባል ቁጥር አላቸው። ላለፉት 17 የፕሪሚየር ሊግ ጨዋታዎች ጎል ሳይቆጠርባቸው ወጥቶ አያውቅም፣ ወይም ደግሞ በ clean sheet ወጥቶ አያውቁም። በ17 ተከታታይ የፕሪሚየር ሊግ ጨዋታዎች ቢያንስ አንድ ጎል ይቆጠርባቸዋል እና ይሄ አስከፊ የሚባል ነው። ምክንያቱም በየጊዜው የሚቆጠርበት ከሆነ የሆነ ችግር አለ ማለት ነው። በ system ኡም ላይ ይሁን በተጫዋቾችም ላይ የሆነ ችግር አለ ማለት ነው እና ለተከታታይ 17 game ምንም clean sheet ሳትይዝ መውጣት ማለት በጣም ከባድ ነው። ወልቭስ ከሊቨርፑል የሚያደርጉትን ጨዋታ በመሀል ዳኝነት የሚመራው አንቶኒ ቴይለር ነው ተብሎ በባለፈው ሳምንት ጨዋታው አምልጦት ነበረ። በተለይ ደግሞ ቼልሲን ከበርንማውዝ ከመራ በኋላ ብዙ ቢጫ ካርዶችን የሰጠበት ጨዋታ ነበረና ከዛ ጨዋታ በኋላ አንድ ሳምንት እንዲያርፍ ተደርጎ ነበረ። አሁን ግን ወልቭስ ከሊቨርፑል ጋር ከሚያደርጉት ጨዋታ በመሀል ዳኝነት ይመራል ተብሏል። በዘንድሮ በፕሪሚየር ሊጉ ሊቨርፑሎች ከአምስቱ ጨዋታ አራቱን ጨዋታ በማሸነፍ በ12 ነጥብ ሁለተኛ ደረጃ ላይ ሲቀመጡ፣ ወልቭሶች ግን በአምስቱ ጨዋታ አንድ አቻ ከኖቲንግሃም ፎረስት ጋር በመለያየት በ20ኛ ደረጃ ላይ ተቀምጧል። ያለፉትን አምስት ጨዋታዎች እንኳን ብንመለከት ወልቭሶች በአጠቃላይ ማለት ነው ከአምስቱ ጨዋታዎች አንድ ጨዋታ አሸንፎ በአንድ ጨዋታ አቻ ወጥቶ ሶስቱን ግን ተሸንፈዋል። ሊቨርፑል በአንጻሩ ደግሞ ካለፉት አምስት ጨዋታዎች አራቱን አሸንፎ በአንዱ ብቻ ነው የተሸነፈው። ወልቭሶች በርንሌን ነው ማሸነፍ የቻሉ በካራባው ካፕ። ከኖቲንግሃም ፎረስት ደግሞ በፕሪሚየር ሊጉ አቻ መውጣት ችሏል። በፕሪሚየር ሊጉ ያላቸው stats ግን ስንመለከት አንዱን ብቻ ነው አቻ የወጡት፣ በአራቱ መሸነፍ ችሏል። በተለይ ደግሞ በቼልሲ የደረሰባቸው ሽንፈት በጣም ጠንከር ያለ ነው። 6-2 ያለቀ ጨዋታ ነበረ። ሊቨርፑሎች ደግሞ አራቱን ጨዋታ አሸንፈን በአንዱ ብቻ ነው የተሸነፈው። ያ የምናስታውሰው የኖቲንግሃም ፎረስት ጨዋታ ማለት ነው። በእርስ በርስ ግንኙነታቸው ስንመለከት ደግሞ አጠቃላይ ያለፉትን አምስት የእርስ በርስ ግንኙነት ስንመለከት ሊቨርፑሎች አራቱን በማሸነፍ የበላይነቱን ሲወስዱ፣ ወልቭሶች ደግሞ አንዱን ማሸነፍ ችለዋል። ባለፉት 10 የፕሪሚየር ሊግ ጨዋታዎች ወልቭሶች ሊቨርፑልን ማሸነፍ የቻሉት አንድ ጊዜ ብቻ ነው። የተቀረውን ሊቨርፑሎች ማሸነፍ ችለዋል። ባለፈው የመጨረሻ ጊዜ ሊቨርፑል ሲጫወት ሊቨርፑሎች ወልቭስን 2-0 ማሸነፍ ችለው ነበር በአንፊልድ ሮድ በተደረገ ጨዋታ እና በዛ ጨዋታ ላይ ማካሊስተርና ኳንዛ ነበሩ ሁለቱን ማሸነፊያ ጎሎች ማግባት የቻሉት። በወልቭስ ሜዳ በተደረገው ደግሞ የመጨረሻው ጨዋታ ደግሞ ወልቭሶች 3-1 በሆነ ውጤት በሊቨርፑል ተሸንፈው ነበር በሜዳቸው የመጨረሻው የሜዳቸው ጨዋታ ላይ። በዛ ጨዋታ ላይ ለወልቭሶች ሂቻን ሁዩንግ ሲያገባ ለሊቨርፑሎች ደግሞ አቻነቱን ጋክፖ አግብቶ ከዛ በኋላ ሮበርትሰንና ሁጎ ቦኖ በራሱ ላይ ባገባው ጎል ሊቨርፑሎች 3-1 በሆነ ውጤት ማሸነፍ ችሎ ነበር ወልቭስን። ለመጨረሻ ጊዜ ወልቭሶች ሊቨርፑልን ማሸነፍ የቻሉት በ February 4 2023 ነበረ። በዛ ጨዋታ ላይ 3-0 በሆነ ውጤት ወልቭሶች ሊቨርፑሎችን ማሸነፍ ችሎ ነበር በሜዳቸው እና በዛ ጨዋታ ላይ ጆኤል ማቲፕ ራሱ ላይ ሲያገባ ዳውሰንና ኔቬስ፣ ሩቢን ኔቬስ ነበሩ የተቀሩትን ሁለት ጎሎች ማግባት የቻሉትና 3-0 አሸንፈው ወጥተው ነበር በዛ ጨዋታ ላይ። እንግዲህ ይህን ይመስላል በሁለቱ team መሀል ያሉት ቁጥራዊ መረጃዎች። አሁን ወደ ግምታዊ አሰላለፍ እንገባለን። ወደዛ ከመግባታችን በፊት ግን እስካሁን subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት ድጋሚ ጠይቃችኋለሁ። አሁን ወደ ግምታዊ አሰላለፍ ስንገባ የሊቨርፑል ግምታዊ አሰላለፍ በአሁኑ ከባድ የሚባል አይደለም። ምክንያቱም ከዌስትሃም ጋር በተደረገው ጨዋታ ላይ ዘጠኝ ተጫዋቾችን ቀይሮ ነበረ የገቡትና ብዙ ተጫዋቾች ማረፍ ችሏል። በተለይ አርኖልድ እና ቫንዳይክ፣ ኮናቴ ሙሉ ለሙሉ በዛ ጨዋታ ላይ አልተሳተፉም። እንዲሁም ግራቨንበርች ጭራሽ ከጨዋታ ውጭ ነው የተደረገው። ሶቦዝላይም ተቀይሮ አልገባም ነበርና ብዙ ያረፉ ተጫዋቾች አሉና አሁን ሁለት ቦታ ነው አጠራጣሪ የሚሆነው፣ የበረኛውና በአጥቂ ስፍራ በ9 ቁጥር ቦታ ላይ ማን ይሰለፋል የሚለው ነው እንጂ ሌሎቹ ራሳቸውን በቋሚነት የሚያስገቡት በቃ ቀጥታ የሚሰካኩ ናቸው። አሁን ለምሳሌ ተከላካይ፣ መሀል ተከላካይ ኮናቴና ቫንዳይክ ቀጥታ ነው የሚገቡት። ሮበርትሰንና አርኖልድም ቀጥታ ነው የሚገቡት እንደዛ ማለት ነውና በበረኛውና በአጥቂው ላይ ነው ትንሽ ክርክር ሊፈጥር የሚችለው። ለማንኛውም የኔን ግምታዊ አሰላለፍ ላስቀምጥላችሁና የእናንተም ግምታዊ አሰላለፍ ደግሞ እዛው comment ላይ በመጻፍ አሳውቁን። በበረኛ ላይ እኔ ያስገባሁትኝ ኬለር ነው፣ ይገባል ብዬ ተስፋ ማድረገው። ምክንያቱም በእርግጥ አሊሰን ወደ ልምምድ ተመልሷል፣ ለነገም ጨዋታ fit ሊሆን ይችላል። ግን ኬለር የሚያክል በረኛ እያለ፣ ጥሩ ብቃት ላይ ያለ በረኛ እያለን ሌላ risk ውስጥ መግባት አያስፈልግም። ይህንንም ጨዋታ አሳልፈን በደንብ በብቃት እንዲመለስ ማድረግ ይቻላል። በዛ ላይ ሮብ የሻምፒዮንስ ሊግ ጨዋታ ስላለ ለዛ ጨዋታ ቋሚ ማድረግ ይሻላል። በሜዳውም ስለሆነ ከጉዳት በኋላ የተመለሰበትም ጨዋታ ስለሚሆን ረጋ ብሎ እንዲገባ ማድረጉ የተሻለ ይመስለኛል እና ኬለርን በበረኝነት ላይ ማስቀመጥ የተሻለ መስሎ አይቼዋለሁ። በተከላካይ ስፍራ ላይ ግን best አራት የሚባሉትን ማስገባት ነው፣ በጣም ቀላል ነው። በትሬንት አሌክሳንደር አርኖልድ፣ ኮናቴ፣ ቫንዳይክ እና ሮበርትሰን ቀጥታ የሚገቡ ናቸው። አራቱም ብዙ ሮብ ጨዋታ ላይ ስላልተሳተፉ ሮበርትሰን ብቻ ነው ተቀይሮ የገባው እና እሱም ትንሽ ደቂቃ ብቻ ነው መጫወት የቻለው። አርኖልድ ግን bench ላይ ተቀምጦ ሙሉን ጨዋታን ሳይገባ ጨርሷል። ቫንዳይክም እንደዛው bench ላይ ነበረ። ኮናቴ ጭራሽ over bench ነበር። ስለዚህ እነሱ ቀጥታ ይገባሉ ብያለሁ። መሀል ላይ ደግሞ ግራቨንበርች እና ማካሊስተር double pivot ላይ የሚገቡ ይሆናል። በእርግጥ ማካሊስተር በባለፈው ጨዋታ ላይ ተቀይሮ ገብቶ ትንሽ ደቂቃዎችን መጫወት ችሎ ነበረ። ለግራቨንበርች ግን እረፍት ተሰጥቶት ሙሉ ጨዋታውን involve አላደረገም ነበረ። ጭራሽ bench ላይ አልተቀመጠም ነበር። ስለዚህ በነገው ጨዋታ ላይ በጥሩ አዲስ ጉልበትና ጥንካሬ ይመጣል ብዬ አስባለሁ ግራቨንበርች። በ10 ቁጥር ቦታ ላይ ደግሞ ሶቦዝላይ ነው የሚገባው። ሶቦዝላይ በጣም energy ያለው ተጫዋች ነው። ፕሬስ ለማድረግ በጣም ነው የሚመቸው እና በዛ ላይ ደግሞ ወልቭሶች የቋሚ ተጫዋች ችግር አለባቸው በዚህ በወረርሽኙ በቫይረሱ ምክንያትና ፕሬስ ለማድረግ እሱ የተሻለ አማራጭ ነው። በእርግጥ በሱ ቦታ ላይ ብዙ መጫወት የሚችሉ ተጫዋቾች አሉ፣ ግን energy አሰባስቦ የሚመጣው እሱ ነው። አሁን ነገ እረፍት ስለነበረ በዌስትሃም ጨዋታ ላይ ቀጥታ የሚገባ ይሆናል። በቀኝ ክንፍ በኩል ደግሞ ሞሳላ ነው። ሞሳላ በሐሙሱ ጨዋታ ተጫውቷል፣ ተቀይሮ በመግባት እንዲሁም ጎል ማስቆጠርም ችሎ ነበረና አሪፍ ብቃት ላይ ያለ ተጫዋች ነው በዚህ ሰዓት። በእርግጥ ባለፉት ሁለት ጨዋታዎች ሲቸገር ነበረ፣ ጎልም አላገባም ነበር። በተለይ ደግሞ የበርንማውዝ ላይ አንዳንድ ጊዜ ኳሶቹ ሲቆጣጠራቸው እንደ ድሮ አይደለም። አንዳንድ ጊዜ lose ያደርጓሉ ኳሶቹ ምናምን። ግን እንደዛም ሆኖ ግን በፕሪሚየር ሊጉ አሁን ዘንድሮ አሪፍ ጎል አለው፣ ሶስት ጎል አለው፣ እንዲሁም assist ም አለው እና ጥሩ ብቃት ላይ ነው ያለው። አጀማመሩ አሪፍ የሚባል ነው እና ቀጥታ ነገም የቋሚነት እድሉ ይሰጠዋል ብዬ አስባለሁ። በግራ ክንፍ በኩል ደግሞ ዲያዝ ነው ይገባል ብዬ ማስበው። በባለፈው ጨዋታ ላይ ኮዲ ጋክፖ ሙሉ 90 ደቂቃ መጫወቱ አይዘነጋምና ዲያዝም bench ላይ ነበረና እረፍት በደንብ አግኝቶ ነው ወደዚህ ጨዋታ የሚመለሰውና በአሪፍ ጉልበት በአሪፍ energy ነው እና የነገውንም ጨዋታ የሚጀምረው ብዬ አስባለሁ። አሁን ሰውየው ይሄ የማፈራረቁን ሁኔታ በደንብ እየተጠቀሙበት ያለ ነው የሚመስለኝ። በተለይ ደግሞ አጥቂዎቹ ላይ ሁሉም ጥሩ ብቃት ላይ ነው ያሉት። ባለፈው ኬዛም assist ም ማድረግ ችሎ ነበረና ሁሉም የጎል involvement ውስጥ ተሳትፏል በዘንድሮ የአርኔ ስሎት አዲሱ ዘመን ላይ ማለት ነው። ኮዲ ጋክፖም ሁለት ጎል ማግባት ችሏል። ጆታም ሁለት ጎል ማግባት ችሏል። ከዛ በፊት ኑኔዝ ማግባት ችሏል። ዲያዝም ማግባት ችሏል እና ሁሉም አሪፍ ብቃት ላይ ነው ያሉት። ስለዚህ rotate ማድረጉ የተሻለ አማራጭ ስለሚሆን ነገ ዲያዝ በቋሚነት ይጀምራል ብዬ አስባለሁ። በ9 ቁጥር ቦታ ላይ አሁን ኑኔዝ ነው ጆታ ነው የሚለው ነው አከራካሪ የሚሆነው ሌላኛው። በእርግጥ እኔ የሰጠሁትኝ ለጆታ ነው። ምክንያቱም ባለፈው ጨዋታ ጆታ ሁለት ጎል ማግባት ችሏል። ኑኔዝ ጠንክሮ ቢሰራም ግን ጎል ላይ involve ማድረግ አልቻለም። በእርግጥ በበርንማውዝ ጨዋታ ላይ ደግሞ የምታምር ጎል ማግባት ችሎ ነበርና ሁለቱንም ጨዋታዎች በተከታታይ ስለጀመረ ነገ ለጆታ እድል የሚሰጡት ይመስለኛል አሰልጣኝ አርኔ ስሎት። እንግዲህ የኔ ግምታዊ አሰላለፍ ይህን ይመስላል። በረኛ ላይ ኬለር፣ ተከላካይ ስፍራ ላይ ደግሞ አርኖልድ፣ ኮናቴ፣ ቫንዳይክ እንዲሁም ደግሞ ሮበርትሰን ሲሆን በመሀል ተጫዋች ላይ ደግሞ በ double pivot ቦታ ላይ ግራቨንበርች እና ማካሊስተር፣ 10 ቁጥር ቦታ ላይ ደግሞ ሶቦዝላይ ይቀመጣሉ። በፊት ለፊት መስመር በኩል ደግሞ ሞሳላ፣ ጆታና ዲያዝ ይገባሉ ብዬ ነው የማስበው። የእናንተን ግምታዊ አሰላለፍ comment ላይ ጻፉልን። ሌላም አስተያየት ካላችሁ በዛው comment ላይ አሳውቁን። እንግዲህ ለዛሬ ይዤላችሁ የመጣሁትኝ በዚህ ጨረስኩኝ። በቀጣይ በሌላ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ።